ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? ሁሉ መልካም፣ እንደምን አመሻችሁ? እኔ በጣም ደህና ነኝ። ከእግዚአብሔር ምሕረትና ቸርነት የተነሳ ዛሬ በሕይወት አለሁ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ለዘላለም ጌታ ነው። ወገኖቼ አንድ ነገር ልላችሁ ፈልጋለሁኝ። እንደ እግዚአብሔር ቃልና የእግዚአብሔር መንፈስ እንደሚለን በትክክለኛ ነገር የእግዚአብሔር ቃል ምን ይላል በሚለው መንገድ እንደ እግዚአብሔር ቃል ልንናገር፣ ልንወጣ፣ ልንገባ ይገባል። ኢየሱስ ለዘላለም ጌታ ነው። ከምንም በላይ ቃሉ ለእኛ ተጽፎልናል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። በቃሉ ላይ ተደግፈን የሚሳሳተውን ተሳስተሃል ተመለስ፣ የሚዋሸውን ትዋሻለህ፣ በትክክል በዚህ መንገድ ሂድ ማለትና ጀጅ ማድረግ እንደ እግዚአብሔር ቃል ጀጅ ማድረግ ሳይሆን እንደ እግዚአብሔር ቃል መክረን መመለስ እንችላለን። የእግዚአብሔር ቃል ምከሩ፣ ገስጹ፣ ተናነጹ ስለሚል ማለት ነው። ትችት ሳይሆን ሐሜት ሳይሆን ግን ትክክለኛ ነገር ትክክለኛ ነው፣ ትክክለኛ ያልሆነውን ነገር ትክክለኛ አይደለም በማለት መመለስና መናገር እንደምንችል የእግዚአብሔር ቃል ይናገራል። በእግዚአብሔር ቃል ተደግፈን ለምን እያንዳንዱ ሰው የእግዚአብሔር ስራ ወይም የእግዚአብሔር ቤት ነገር አያገባኝም የሚል የለም። ሰው አንዳንዶቹ እንዴት አገልጋዮችን ትናገራላችሁ? የተቀባው እንደ እግዚአብሔር ለሕዝቡ ግድ ይለዋል። አገልጋይ ያለ ሕዝብ ምንድን ነው? እግዚአብሔር እኮ ሕዝቡን ነው የሚፈልገው። ስለዚህ የሚሳሳተውን የሚዘባርቀውና መንገድ የሚስተውን እንደ እግዚአብሔር ቃል አቁም፣ ተመለስ ልንለው ይገባል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ዛሬ ደግሞ እግዚአብሔር በመንፈሱ በቃሉ ምን ይናገረናል? ምን ያስተምረናል? ኢየሱስ ለዘላለም ጌታ ነው። ሃሌሉያ! እኔ እንደ እግዚአብሔር ቃል የእግዚአብሔርን ቃል ከመናገር የእግዚአብሔርን ቃል ከማውራት የሚያስቆመኝ አንዳች ነገር እንደሌለ ነፍሴንም ለስጋዬም ለዓለምም ለሰይጣንም ነግሬያለሁ። ኢየሱስ ጌታ ነው። ሃሌሉያ። ትንቢተ ኤርምያስ ምዕራፍ 5 ከቁጥር 20 ጀምሮ እናነባለን። ኢየሱስ ለዘላለም ጌታ ነው። ይህንን በያዕቆብ ቤት አውሩ። ምንን? ይህንን ዝም እንዳትሉ። ይህንን በያዕቆብ ቤት አውሩ፣ በይሁዳም አሰሙ። ሊሰሙ አሰሙ። የሰማችሁ አሰሙ። ይህንንም በያዕቆብ ቤት አውሩ። ሌላ ወሬ ሳይሆን ይህንን አውሩ። ምንድን ነው የምናወራው? ምንድን ነውስ የምናሰማው? ወገኖቼ በይሁዳ አሰሙ። እናንተ ሰነፎች፣ ልበ ቢሶች፣ ዓይን እያላችሁ የማታዩ ጆሮ እያላችሁ የማትሰሙ ሕዝብ ሆይ። ምን አለ? እናንተ ሰነፍ ልበ ቢሶች፣ ዓይን እያላችሁ የማታዩ ጆሮም እያላችሁ የማትሰሙ ሕዝብ ሆይ ይህንን ስሙ። በውኑ እኔን አትፈሩምን? ጥያቄ ምልክት። በውኑ አንተ አገልጋይ እግዚአብሔርን አትፈራምን? በውኑ አንተ ሕዝብ እግዚአብሔርን አትፈራምን? አትፈሩኝምን? እያለ የእግዚአብሔር ይጠይቃል። አትፈሩምን? ከፊቴስ አትደነግጡምን? ጥያቄ ምልክት ይላል እግዚአብሔር። እግዚአብሔር እንዳያልፍ አሸዋን በዘላለም ትእዛዝ፣ ሃሌሉያ፣ ለባህር ዳርቻ አድርጌዋለሁ። እንዳያልፍ ንፋሳት እንኳን ቢነፍሱ አሸዋውን ጠርገው ወስደው ባዶ እንዳያስቀሩት በዘላለም ትእዛዝ አሸዋን በዘላለም ትእዛዝ ለባህር ዳርቻ አድርጌዋለሁ። ከባህር ዳርቻ አሸዋን ዝቆ የሚጨርሰው አሸዋን አንፍሶት ወስዶት ጠርጎት የሚጨርሰው ነገር የለም። በዘላለም ትእዛዝ አሸዋ በሐይቅ ዳር እንዲቀመጥ በባህር ዳርቻ እንዲቀመጥ አድርጎታል። ኢየሱስ ጌታ ነው። ኃይለኛ ነፋስ ቢነፍስ ጎርፍ ምን ቢል አሸዋን ሊያጠፋች በዘላለም ትእዛዝ በማይቆጠር ቁጥር በማይሰፈር መስፈሪያ ተቀምጧል። ኢየሱስ ለዘላለም ጌታ ነው። ምን አለ? አሸዋን በዘላለም ትእዛዝ፣ ሃሌሉያ፣ በዘላለም ትእዛዝ ለባህር ዳርቻ አድርጌዋለሁ። በዘላለም ትእዛዝ ለባህር ዳርቻ ስለተቀመጠ ሰዎች ቢዝቁት፣ ንፋስ ቢነፍስበት፣ ጎርፍ ቢመጣ አሸዋ ከባህር ዳርቻ ሊያልቅና ሊጠፋ አልቻለንም። በዘላለም ትእዛዝ እዛ ጋር እንዲቀመጥ ምን ብሏል? ተቀምጧል። ስለዚህ የዘላለምን ትእዛዝ የአምላኩን ትእዛዝ አሸዋው ራሱ ምን ይላል? ይሰማል፣ ይታዘዛል። የሚጨርሰውም የሚያነሳውም የለም ማለት ነው። በዘላለም ትእዛዝ ለባህር ዳርቻ አድርጌዋለሁ። ሞገድ ቢናወጥ፣ ሃሌሉያ፣ ሞገድ ቢናወጥ አያሸንፉም። ሞገድ እንኳን ቢናወጥ ያን አሸዋ አያሸንፈውም፣ ቢጮህም አያልፍበትም። ለዚህ ህዝብ ግን የሸፈተና ያመፀነ ልብ አላቸው። አይገርምም?
አሸዋን በዘላለም ትእዛዝ እንኳን ነፋስ ቢነፍስ ሞገድ እንኳን ቢማግድ እንዳያልቅ አድርጌ በዘላለም ትእዛዝ ለባህር ዳርቻ አዝዣለሁ። ይህ ህዝብ ግን አለ፣ ይህ ህዝብ፣ ጌታ ሆይ ማረን። እግዚአብሔር ሆይ በኢየሱስ ስም እኔን ማረኝ፣ ህዝብህን ማር፣ ቤተ ክርስቲያንን ማር፣ አገልጋዮችን ማር፣ ነቢያቶችን ማር፣ አስተማሪዎችን ማር፣ መጋቢዎችን ማር፣ ፓስተሮችን ማር፣ ዲያቆናቶችን ማር፣ ህዝብህን ማር በጌታ በኢየሱስ ክርስቶስ ስም። ይህ ህዝብ ለዚህ ህዝብ ግን የሸፈተና ያመፀ ልብ አላቸው። ይህ ህዝብ ግን የሸፈተና ያመፀ ልብ ያለው አካሉ ቤተ ክርስቲያን ተቀምጦ ልቡ ሸፍቷል። ልቡ በተለያየ ነገር ሸፍቷል። እያንዳንዳችን እህቴ ልብሽን መርምሪ፣ ወንድሜ ልብህን መርምር። ለዛ ነው እግዚአብሔር ቃል ሲናገር ልብህን አጥብቀህ ጠብቀው የህይወት መውጫ ከዛ ነውና። ልብና ኩላሊትን መረምራለሁ ያለው ለዛ ነው። ልብ ይህ ልብ አለ ይህ ስለዚህ ይህ ህዝብ ግን የሸፈተና ያመፀ ልብ አላቸው። የሸፈተ፣ የሄደ፣ ከአምላኩ የራቀ፣ በተለያየ ነገር የተያዘ ያመፀ ልብ አላቸው። አመፅ አምፀዋል፣ ሄደውማል። አንዳንዱ እግሩ ወደ ዓለም ሳይሄድ ልቡ ዓለም ነው። ጌታን ትቶ ቤተ ክርስቲያን ይመላለሳል፣ ቤተ ክርስቲያን ይመጣል፣ ግን ልቡ የለም፣ ሄዷል። እግዚአብሔር ይርዳል። ያመፀ ልብ አላቸው፣ አምፀዋል፣ ሄደውማል። በልባቸው የፊተኛውን የኋለኛውንም ዝናብ በጊዜው የሚሰጠውን ለመከርም የተመደቡትን ወራት የሚጠብቅንን አምላካችን እግዚአብሔርን አንፈራም፣ እንፍራ አላሉ። ምን አለ? በልባቸው የፊተኛውንም የኋለኛውንም ዝናብ በጊዜው፣ በምን? በጊዜው፣ በጊዜው ነው የሚሰጠው እግዚአብሔር። ዝናብንም በጊዜው፣ ፀሐዩንም በጊዜው። ስለዚህ ነገርሽ ጊዜ አለው፣ ነገርህ ጊዜ አለው ማለት ነው። ሃሌሉያ። ነገርን በጊዜው ለመከር የተመደቡትን የኋለኛውን ዝናብ በጊዜው፣ የኋለኛውን ዝናብ በጊዜው የሚሰጠውን ለመከርም የተመደቡትን ወራት የሚጠብቅልንን አምላካችን እግዚአብሔርን እንፍራ አላሉ። በደላችሁ እነዚህን አስቀርታለች፣ ኃጢአታችሁም መልካምን ነገር ከለከለቻችሁ። በሕዝቤ መካከል ክፉ ሰዎች ተገኝተዋል። በቃ ይህ እንዳይሆን፣ በረከት እንዳይመጣ፣ እግዚአብሔር የተናገረው ነገር ወደ ሕዝቤ እንዳይደርስ በሕዝቤ መካከል ክፉ ሰዎች ምን ብለዋል? ተገኝተዋል። ከነዛ ክፉ ሰዎች የተነሳ ነገር ተይዟል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እርምና ክፋት ከኛ ላይ ይነሳና እግዚአብሔር ወዳየልን ሐሳብና በረከት መፍጠንና መግባት ይሁንልን። ሃሌሉያ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ነገር ከለከለቻችሁ። በሕዝቤ መካከል ክፉ ሰዎች ተገኝተዋል። እንደ አጥማጆች ያደባሉ። በሕዝቡ መካከል፣ በቤተ ክርስቲያን መካከል፣ በሕዝቡ መካከል ተቀምጠው ተመሳስለው በግ መስለው ግን ፍየሎች፣ ነጣቂ ተኩላዎች በሕዝቤ መካከል ተቀምጠዋል። ሕዝብ ሆይ፣ የእግዚአብሔር ሕዝብ ሴትና ወንድ ልጆች ንቂ፣ የውስጥ ዓይንሽን እግዚአብሔር ያብራልሽ። በሕዝቤ መካከል፣ ከሕዝቤ ውጭ አላለም። በሕዝቤ መካከል ክፉ ሰዎች ተገኝተዋል። እንደ አጥማጆች ያደባሉ፣ ወጥመድንም ይዘረጋሉ፣ ሰዎችንም ያጠምዳሉ። ሰዎችንም ያጠምዳሉ። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። ይከላከላቸው። በሕዝቤም መካከል ክፉ ሰዎች ተገኝተዋል። እንደ አጥማጅ ያደባሉ፣ ወጥመድንም ይዘረጋሉ። የእግዚአብሔርን ቃል በመናገር መንፈሳዊ ሰው በመምሰል ወጥመዳቸው ይሄ ነው። ዛሬ ሰው ሊነቃ ይገባል ወገኖቼ። ተገኝተዋል። እንደ አጥማጅ ያደባሉ፣ ወጥመድንም ይዘረጋሉ፣ ሰዎችንም ያጠምዳሉ። ቀፎ ወፎችን እንደሚሞላ እንዲሁ ቤታቸው ሽንገላን ሞልታለች። እንዲሁም ከብረዋል፣ ባለጠጎች ሆነዋል፣ ወፍረዋል፣ ሰብተውማል፣ ክፋታቸውንም ያለ ልክ አብዝተዋል። የድሃ አደጎችን ነገር መልካም እንዲሆን አልተሟገቱላቸውም፣ የችግረኞችን ፍርድ አልፈረዱላቸውም። በውኑ ስለ እነዚህ ነገሮች አልቀስፍምን? ይላል እግዚአብሔር። ነፍሴስ እንደዚህ ባለ ሕዝብ ላይ አትበቀለምን?
ኢየሱስ ለዘላለም ጌታ ነው። ዛሬ ልክ በሕዝቤ መካከል ክፉ ሰዎች ተገኝተዋል፣ ተቀምጠዋል። ወፍን ወጥመድ እንደሚያጠምድ ያጠምዷቸዋል። ክፉ ሰዎች ተገኝተዋል፣ እንደ አጥማጅ ያደባሉ፣ ወጥመድን ይዘረጋሉ፣ ሰዎችን ያጠምዳሉ። ሰዎችን ልክ ንግግራቸው እንደ እግዚአብሔር ቃል፣ ልክ ለእግዚአብሔር የተለዩ፣ ልክ ለእግዚአብሔር የተሰደዱ፣ ልክ ለእግዚአብሔር የተራቡ አስመስለው በእግዚአብሔር ቃል ተሸፍነው ሕዝብን ያጠምዳሉ፣ ለራሳቸው ጥቅም፣ ለራሳቸው ነገር። ዛሬ ግን የእግዚአብሔር ቃል ሲናገር ምንድን ያለው? ያጠምዳሉ፣ ቀፎ ወፎችን እንደሚሞላ እንዲሁ ቤታቸውን ሽንገላ ሞልታለች፣ እንዲሁ ከብረዋል። ምን ብለዋል? ከብረዋል። ማን? እነዛ ሸንጋዮቹ በህዝብ መካከል ተቀምጠው ወጥመድን ዘርግተው አስመስለው የሚያጠምዱ ከብረዋል አለ። ከብረዋል፣ ባለጠጎች ሆነዋል። አዎ፣ ትናንትና ምንም የሌለው ዛሬ ባለጠጋ ሆኗል። በጣም ይደንቀኝ ነበረ ወገኖቼ። አንድ ነገር አስብ ነበረ። ትንቢት ያመጣው ነቢይ፣ የእግዚአብሔር የተቀቡ ነቢያቶች አሉ። ጳውሎስ የለም እኔ ተረኛ ነኝ የሚል ሰባኪ እንደ ጳውሎስ ድንኳን እየሰፋ ከሚሰፋው ድንኳን ገንዘብ አትርፎ ለድሃ ሰጥቶ ነው የጳውሎስን ሕይወት መግለጥና ጳውሎስ የለም እኔ ተረኛ ነኝ ብሎ መስበክ ያለበት። ጳውሎስ ከእናንተ እንደውም 5 ሳንቲም ዕዳ የለብኝም እንደውም ሲሰጥ እናያለን። ወንጌልን እየሰበከ ድንኳን እየሰፋ በተለያየ መከራ ውስጥ ሲያልፍ አንድ ቀን ሲያጉረመርም አናይም። መርከብ ሲሰበር ሲቸገር እኔን ግድ የሚለኝ የክርስቶስ ኢየሱስ ስዕል በእናንተ ላይ ዳግም እስኪሳል ድረስ ነው ምጥ ያዘኝ እያለ ይናገር ይሰብክ ነበረ። ሕይወቱን ለእግዚአብሔር ስለሰጠ proof የሆነ መገለጥና የእግዚአብሔር ኃይል በሱ ይታይ ነበር። ዛሬ ምንድን ነው እንደ ጳውሎስ አገልጋይ ሲያልፍ አጋንንት የሚጮህ፣ እውር የሚበራ አላየሁኝም። ጳውሎስ የለም እኔ ተረኛ ነኝ በዝማሬና በስብከት አይደለም፣ በኑሮ ነው ልናሳይ የሚገባ። በኑሮ ልታሳይ ይገባሃል አገልጋዩ እያንዳንዱ። ስለዚህ ምንድን ነው የእግዚአብሔር ቃል ሲናገር? ያጠምዷችኋል፣ ያደቧችኋል፣ ቤታቸው በሽንገላ ሞልቷል፣ ሀብታም ሆነዋል። አዎ፣ ዛሬ በጣም የሚደንቀኝ ነገር አንድ ነገር አስብ ነበረ። ዛሬ የሰራዊት ጌታ እግዚአብሔር እንዲህ ይልሻል ብሎ የውሸት ትንቢት ያመጣው ነቢይ ሀብታም ሆኖ ተንደላቆ ከአንድ ሶስት መኪና እየነዳ ሲሄድ የተነገረላት ትንቢት የተነገረላት ህዝብ ግን ከምንም ነገር ፈቀቅ አላለችም። ለምን? ውሸት የሆነ ትንቢት ስለሆነ፣ ከኪስ የወጣ ትንቢት ስለሆነ። እሱ ግን ትንቢት ስላመጣ አንድ ትንቢት አመጣ ብሎ እቺ ጥራ ግራ ያስቀመጠችውን ገንዘቧን በመላክ እሱ ሀብት ያካብታል። ትውልድ ንቃ። እግዚአብሔር ያስቀመጠው ጸጋ በብር ሊቸረቸር አይደለም። እነ ጳውሎስ ጸጋን እንዴ ነው ያንን ታምር ሲያደርጉ እኮ ሊያነግሷቸው ሲፈልጉ ምንድን ነው ያለው? ጨርቃቸውን ቀደው እየጮሁ እኛ ምንም የምናደርገው ነገር የለም፣ እንደናንተ ሰው ነው፣ የሰቀላችሁት የናዝሬቱ ኢየሱስ ነው እያለ ሰዎችን ኢየሱስን ነበር ሲገልጡ የነበረ። የዛሬ አገልጋይ ግን ጥቅስ እየጠቀሰ በእኔ የደረሰብኝን ነው የምናገረው። ኢየሱስ ለዘላለም ጌታ ነው። ዛሬ በበቀል አስነስቶኛል፣ እናገራለሁ። ኢየሱስ ጌታ ነው። ኤልሳ ያችን ሴት እኮ መጀመሪያ ለእኔ አምጪ ብሎ ለሱ ስላመጣች እኮ ነው በረከት ወደ ቤት አይገባም። እስኪ የመጀመሪያ ደሞዝሽን ለእኔ ላኪና ከዛ በረከት ይገባል። አይገባም። ኤልሳም ሆነ ያቺ ሴት የተባረከችውና ያንን ዱቄት በችግር ሰዓት የበሉት በመታዘዝ ነው። ለምን ኤልሳ ወደዛ ሴት ከመምጣቱ በፊት ኤልያስ ወደዛ ሴት ኤልሳ ወደዛ ሴት በመምጣቱ በፊት ምንድን ነው ያለው? ኤልያስን already ሴትየዋን ምን ብያለሁ? አዝዣታለሁ። ኤልያስ ከመምጣቱ በፊት ሴትየዋ ታዛለች በመንፈስ ቅዱስ። ኢየሱስ ጌታ ነው። በመታዘዝ ሁለቱም በሉ። እግዚአብሔር ይመስገን እንጂ ለኤልያስ ስለሰጠችው አይደለም። ቃል እየጠቀሱ ዛሬ የሚበዘብዙ ነቢያቶች የእግዚአብሔር እጅ በእነሱ ላይ ናት። በድፍረት እናገራለሁ። ኢየሱስ ለዘላለም ጌታ ነው። ለምን? ቃሉ ይናገራልና። ዛሬ የክርስትና ማነቆ የሆኑ አጭበርባሪ ሐሰተኛ ነቢያቶች፣ ማን እንደቀባቸው የማይታወቁ፣ በየሳምንቱ በየ15 ቀኑ የሚቀቡ፣ I don't understand፣ እኔ ሊገባኝም አልቻለም። ህዝብ ሆይ ንቃ። ከምንም በላይ የእግዚአብሔርን ቃል ተመልከት። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ተጠያቂ አይደለም ባትባረኪ። እግዚአብሔር ተጠያቂ አይደለም የፈለገ ነገር በህይወትሽ ቢኖር። ለምን ልታጣሪ ይገባል። በፊት የነበሩ የእግዚአብሔር ባሪያዎችና አገልጋዮች ህይወታቸውን አካፍለው ነው የሞቱት። ዛሬ ግን ያካበተ አገልጋይ ድሃ የተቸገረ በቤተ ክርስቲያን ለድሃ አያካፍልም፣ ለድሃ አይሰጥም። ከስንት አንዱ ነው። እግዚአብሔር ነው የሚያውቀው። That's why ነው በህዝቤ መካከል ክፉዎች ስለተገኙ በረከት ሊመጣ አልቻለም። እንደ አጥማጅ ተቀምጠዋል፣ በህዝቡ መካከል ያጠምዷቸዋል። እንደ ወፍ አለ፣ ቀፎ ወፎችን እንደሚሞላ እንዲሁ ቤታቸው ሽንገላን ሞልታለች፣ ውሸት። እንዲሁም ከብረዋል፣ ባለጠጎች ሆነዋል፣ ወፍረዋል፣ ሰብተዋል። ክፋታቸው ያለ ልክ አብዝተዋል። ወፍረዋል፣ አዎ ሰብተዋል። ክፋታቸው ያለ ልክ ወጥቷል። ጥቅም ፍላጎታቸው ያለ ልክ ወጥቷል። ሰብተዋል፣ ክፋት ያለ ልክ አብዝተዋል። የድሃ አደጎችን ነገር መልካም እንዲሆንላቸው አልተሟገቱላቸውም። ለሚስኪኖች፣ ለድሃዎች፣ ለተቸገሩት እነሱ አካል ሆነው ተሰምቷቸው አልተሟገቱላቸውም። ያላቸውን ሲጠይቁ፣ የሚሰጣቸውን እየሄዱ ሲጎበኙ፣ የውሸት ትንቢት ሲያመጡ busy ዎች ናቸው። ድሃን መመልከት፣ ለድሃ መሟገት አይችሉም፣ ጊዜም የላቸውም። በውኑ ስለ እነዚህ ነገሮች አልቀስፍምን? እግዚአብሔር ዝም ሲል የተስማማህ እንዳይመስልህ። እግዚአብሔር ዝም ሲል እውነት ነገራቸው ትክክል ነው ብለሽ እንዳትቀመጪ። እግዚአብሔር ታጋሽ ነው፣ ሲነሳ ግን ኃይለኛ ነው። አልቀስፍምን ይላል እግዚአብሔር። ነፍሴ እንደነዚህ ባለ ሕዝብ ላይ አትበቀለምን? የምታስደንቅና የምታስደነግጥ ነገር በምድር ላይ ሆናለች። የምታስደንቅና የምታስደነግጥ ነገር በምድር ላይ ሆናለች። ትክክለኛ ነገር፣ ቃሉ ሕያው ነው ወገኖች። የእግዚአብሔር ቃል አንብቡ፣ መጽሐፍ ቅዱስ አንብቡ። ሆናለች፣ ሆናለች። ነቢያት በሐሰት ትንቢት ይናገራሉ። ምን አለ? የምታስደንቅና የምታስደንቅ ነገር በምድር ላይ ሆናለች። ነቢያት ሐሰትን ትንቢት ይናገራሉ፣ ካህናትም በእነዚህ እጅ ይገዛሉ። ሕዝቤም እንዲህ ያለውን ነገር ይወዳል፣ ይወዳል። በፍጻሜውስ ምን ታደርጋላችሁ? በፍጻሜውስ ምን ታደርጋላችሁ? የምታስደንቅ የምታስደነግጥ ነገር በምድር ላይ ተከስቷል አለ። የሚያስደንቅና የሚያስፈራ ጭው የሚያስብል ነገር በምድር ላይ ተከስቷል። ይህም ምንድን ነው ሲል ነቢያት በሐሰት ትንቢት ይናገራሉ። ነቢያት በሐሰት ትንቢት ይናገራሉ። ካህናት በእነዚህ እጅ ይገዛሉ። ሕዝቤም እንዲህ ያለውን ይወዳል። የውሸት ትንቢት ይወዳል። የውሸት ትንቢት። ልጸልይልሽ፣ ስለ በምን ርዕስ ልጸልይልሽ? ስለ ትዳር። የዛሬ ሳምንት አይ እግዚአብሔር ትዳር ሰጥሻለሁ፣ የዛሬ ወርም የዛሬ 5 ዓመትም የለም። ያልሆነ የውሸት ትንቢት፣ የውሸት ትንቢት። እግዚአብሔር አሳስቦኛል፣ እግዚአብሔር ብሎሻል፣ እግዚአብሔር ከዚህ ቃል ውጭ አይልሽም። ቃሉን ተመልከቺ እህቴ። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ነቢያቶችን የቀባ እኮ ለነገስታት ለ purpose ነው እንጂ በየምድሩ መኪና ሲቆምና ሞተር ቆማልና እጅህን ጭነህ ጸልይ እየተባለ የሚቀለድበት አይደለም። ሞተር ሲቆም ገራዥ ነው የሚካሄደው። ኢየሱስ ጌታ ነው። ሃሌሉያ። ቀልደኞች፣ ዘራፊዎች፣ እግዚአብሔር ይገስጻችሁ። እግዚአብሔር ከዙፋኑ የሚነሳበት ጊዜ ነው። ምድር ከዚህ የተነሳ ተደንቃለች። ምድር ከዚህ የተነሳ ደንግጣለች። ምንድነው ያስደነገጣት ሲባል ነቢያቶች ሐሰት ትንቢት ይናገራሉ። ውሸታሞች ናቸው። አምስት ትክክለኛ ነቢይ ቢኖር 20ው ሌባ ነው፣ ውሸታም ነው፣ ዘራፊ ነው። ሕዝቤም እንዲህ ያለውን ይወዳል፣ ውሸታሙን ይወዳል። የሰራዊት ጌታ እግዚአብሔር ካላለ አንድ ሰባኪ ወርዶ ትክክለኛውን የነጠረውን የእግዚአብሔርን ቃል ሲያስተምር፣ ይህ ሰባኪ ደግሞ ዛሬ ድርቅ ያለ ስብከት ነው የሚሰብከው። ያ ነዋ እውነተኛ መድኃኒት፣ ያ ነው ትክክለኛ የእግዚአብሔር ቃል። እህቴ ያንን ስሚ፣ የተሸወርሽበት ዘመን ይበቃል። ስለዚህ ሐሰተኛ ነቢያቶች፣ አንድ ነገር ልላችሁ እፈልጋለሁ። መዓት መረጃዎች በእጄ ያሉ፣ ሕያው እግዚአብሔር በሚያውቅ ከነ ፎቶአቸው፣ ከነ ስማቸው፣ ከነሚያገለግሉት ቦታ ላይ አንድ ጊዜ ጌታ ሲፈቅድ አወጣዋለሁ ከነ ስማቸው። ከናዝሬት፣ ከአዲስ አበባ፣ ከኢትዮጵያ ውስጥ ያሉ ነቢያቶች ከቴሌፎን መረጃ ጋራ ከነ ፎታቸው ጋራ ያለ መረጃ እጄ ላይ አለ። በትክክል voice mail ጋር። የሚገርመው ነገር አንዲት አረብ ሀገር አለች። ሕያው እግዚአብሔር በሚያውቀው ፎቶግራፉ፣ message ኡ፣ መልእክቱ ሁሉ በእጄ ላይ አለ። እና ያ ሰው እየደወለላት አገልጋይ እንደሆነ እንደሚያገባት ይናገራል። የሚገርመው ነገር ናዝሬት church እንደሚያገለግል፣ የተለያዩ ቃላቶች ያወጣል። እንደውም ይባስ ብሎ ምን አለ? ስምሽን እግዚአብሔር ቀይሪ ብሎኛል እና ሩት ብዬሻለሁ አለ። ቦኤዝ ሆኖ ሊቤዣት እንደሆነ አላውቅም። ከዛ ፎቶግራፉን forward አድርጋልኝ ናዝሬት አንድ ፓስተር ነበረ። ይሄን ፓስተር ታውቀዋለህ ሲል ተንቀጠቀጠ። ፓስተር አይደለም፣ ኮርኒስ ሰሪ ነው። ቤተ ክርስቲያን ይከታተላል። የሚገርመው ነገር ዛሬ ያገለገልኩት ይሄ ነው እያለ መልእክቶችን ሁሉ ይልክላታል። ይሄን ነገር ስታማክረኝ ፎቶግራፉን ላኪ ብዬ ፎቶግራፉን ወደ ኢትዮጵያ ለአንድ ፓስተር ልኬለት ሲያጠራ እሱ ኮርኒስ ሰሪ የአራት ልጆች አባት ሊያገባት እንደሚፈልግ እግዚአብሔር እንደፈቀደ ፎቶግራፍሽ እና እያንዳንዱን ነገሮችን ላኪልኝ እያለ እየተነጋገሩ እያሉ እግዚአብሔር ይህንን አደረገ። በጣም የሚደንቅ ነገር ነው። ከዛ አልፎ ተርፎ ሕያው እግዚአብሔር በሚያውቅ ትልቅ አገልጋይ የተባለ፣ ስም ላጠፋ አይደለም፣ ከነ መረጃ ነው። ለምን እንደዚህ ያለ ዘራፊው መቆም አለበት። እሱ ትንቢት እያመጣ ትንቢት ያመጣላቸው ሰዎች በደህንነት እየታሹ እሱ የሚከብርበት ምክንያት ምንም የለም በውሸት። ከአንድ አራት ልጆች ጸልይልኝ የእግዚአብሔር ባሪያ ነህ ቢሉት ደብረ ዘይት 4 ቀን ስለ አንቺ ጾም ጸሎት መግባት አለብኝ። ስለዚህ ያ ጾም ጸሎት ከአገልጋዮች ጋር ስለሚገባ ቢያንስ እስከ 10,000 ብር ያስፈልገኛል። በእርግጥ እግዚአብሔር እሱ ስለጸለየ የኔ ጸሎት ይመለሳል? እሱ ደብረ ዘይት ለእኔ ስለገባ ጸሎት ምንድን ነው ያለው? በራችሁን በራችሁ ላይ ዝጉ፣ ወደ እልፍኛችሁ ግቡና በስውር ወደ እኔ ጩሁ፣ በአደባባይ እኔ እከፍላችኋለሁ ነው ያለው። ያንን በማድረግ ከአራት ልጆች ላይ መረጃ አለኝ ከነ ልጆቹ የተላከበት ገንዘብ አለ። ከዛም አልፎ ተርፎ በተለያየ ነገር እየገዛሽ ላኪ የሚል ታዋቂ አገልጋይ በፎቶግራፍ በስም የተደገፈ አወጣለሁ በቅርብ ቀን። አልፈራም። ምንም ማንም በእኔ ላይ የሚያመጣ አንዳች ነገር የለም። እንደነዚህ ያሉ ተኩላዎች ሊቆሙ ይገባሉ። የእግዚአብሔር ሕዝብ ከአንድ ነገር እግዚአብሔር ሳይለው ፈቀቅ ሳይል እግዚአብሔር አለኝ እያለ እየጠበቀ እሱ ግን በውሸት የተለያየ ነገር በጣም ነው የሚደንቀው። ጥቅም የለውም። የአንድ የሚስኪን የድሃ ገንዘብ ዘርፎ ሰው ቆርቆሮ ቢቀያይር መኪና ቢገዛ ከአፈር የተነሳበትን ረስቶ የድሃ አደጉን ገንዘብ በልቶ ዝም የሚል የለም። እግዚአብሔር ይፈርዳል። በህዝቡ መካከል ክፉዎች ተገኝተዋልና ህዝቡ ሆይ ንቃ። Specially በዚህ በፌስቡክ አትሸወጂ እህቴ። ልክ ለማይረባ ነገር ለማይጠቅም ነገር አስመስለው ካጠመደሽ በኋላ ነገ ግን ትቶሽ ሲሄድ ጸጋሽንም ሁሉ ነገርሽን አስጥሎ ከእንደገና ደግሞ እያለቀሱ ወደ እግዚአብሔር መመለስ፣ ጊዜን መቁጠር፣ የዘሩትን ማጨድ አይቀርምና please እንጠንቀቅ፣ እንጠንቀቅ ወገኖቼ። የእግዚአብሔርን ቃል ተመልከቱ። ማንም የተለያየ አስተያየት መስጠት ይችላል። ትክክለኛ ነገርና ትክክለኛ መረጃ በእጄ ላይ ስላለ ነው። በራሴም ላይም የደረሰ ነው። ውሸት ለማጣራት ብዙዎች ጋር ደውላለሁ። ብዙዎች የተዘበራረቀ ውሸት ሲያወሩ ይዘገንነኛል፣ ልቤ ያለቅሳል። ውሸታሞች እግዚአብሔር ይገስጻቸው፣ እግዚአብሔር ቤቱን ያጠራል። ስለዚህ ወገኖቼ ልናውቅ ይገባል። ምንድን ነው የምናውቀው? የእግዚአብሔር ቃል ምን ይላል? የእግዚአብሔር ባሪያ ነው። በተሰጠው ጸጋ ሊያገለግልሽ ግድ ነው እንጂ ሊነግድበት ሊቸረችር አልተፈቀደም። ኢየሱስ ጌታ ነው። አይ አልጸልይልሽም ካለ አንቺ ጸልይ። ምንድን ነው ያለው? በጎቼ ድምፄን ይሰማሉ፣ በሩን አንኳኩ ይከፈታል፣ መንፈሱን ጠይቁ ታገኛላችሁ። ኤርሚያስ ላይ እዛው ላይ ሲናገር በጣም የሚደንቀው ቃል ወገኖቼ ልታስተውሉ ይገባል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ትውልድ እግዚአብሔር አይሰራልኝም፣ እግዚአብሔር አያደርግልኝም የሚለው ቀድሞውኑ እግዚአብሔር ያልተናገረውን ለፍልፈው እግዚአብሔር ለምን አላደረገልኝም ብለሽ ከእግዚአብሔር ቤት የምትወጪ ቀድሞም እግዚአብሔር አልተናገረም። እሱ ከኪሱ ነው የሚያወጣው። እሱ ከጓዳው ነው የሚያወጣው። በጣም ይደንቀኛል። ካፌ ተቀምጠው አሁን የእግዚአብሔር መንፈስ ልክ ስታወር እንደዚህ አመጣኝ እንዴ! እግዚአብሔር መንፈስ በየካፌ ነው እንዴ የሚዞረው? ዋይፋይ እየፈለገ ነው እንዴ እግዚአብሔር መንፈስ የሚገለጠው? ካፌ ተቀምጠው አሁን እንደዚያ አየሁኝ፣ አሁን እንደዛ አየሁኝ። 40 ቀንና 40 ሌሊት ጾሞ ጸልየው ነው የእግዚአብሔርን ፊት የሚያገኙት። ዛሬ ግን በየካፌ ሆነ የእግዚአብሔር መንፈስ፣ በየካፌ ሆነ መልእክት። ትውልድ ንቃ! ኢየሱስ ጌታ ነው። ሃሌሉያ። ኤርሚያስ ላይ ራሱ ቁጥር ምዕራፍ 29 ላይ ምን ይላል? ኢየሱስ ለዘላለም ጌታ ነው።
ክብር ለኢየሱስ ይሁን። እግዚአብሔር የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላልና በመካከላችሁ ያሉ ነቢያቶች ሟርተኞች አያታላችሁ፣ በስሜ ሐሰት ትንቢት ይናገሩላችኋል፣ እኔ አላኳቸውም። እግዚአብሔር እንዲህ ይላል፣ 70 ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽም ዘንድ፣ መልካሚቱን ቃሌን እፈጽም ዘንድ ለእናንተ የማስባትን ሐሳብ እኔ አውቃለሁ። ለእናንተ የማስባትን ሐሳብ እሱ አያውቅም። ለእናንተ የማስባትን ሐሳብ እነዛ ሐሰተኞች፣ ሌባዎች፣ አጭበርባሪዎች አያውቁም። 70 ዓመት በተፈጸመ ጊዜ ያ ነገር ያገኛችኋል፣ በረከታችሁ ይመጣል። ያ ጊዜ ካልተፈጸመ ነገ ይሆናል፣ ከነገ ወዲያ ይሆናል የሚልሽ ትንቢት አምጪው ውሸታምና ሌባ ነው። ስለዚህ አለ፣ ስለዚህ ያቺ መልካሚቷን ቃሌን ይፈጽምላችኋል። ለእናንተ ማስባት ሐሳብ እኔ አውቃለሁ። ለእናንተ ማስባትን ሐሳብ ነቢያቱ አያውቅም። ለእናንተ ማስባትን ሐሳብ ውሸታሙ አያውቅም። እኔ ነኝ የማውቅላችሁ እያለ ነው። እኔ አውቃለሁ። ፍጻሜዋ ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። ስለዚህ የክፉ ሐሳብ ስላልሆነ ጠብቂ፣ 70 ዓመቱም ቢሆን ጠብቂኝ እያለሽ ነው። ነገር ግን አይደለም እናንተ ትጠሩኛላችሁ፣ ሄዳችሁ ወደ እኔ ሄዳችሁ ለእንትና ታስጸልያላችሁ፣ እኔም እሰማችኋለሁ አላለም። ሄዳችሁ ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ፣ እናንተም ትሹኛላችሁ። ፈጽማችሁ ፈጽማችሁ በነቢያት ከሻችሁኝ፣ በነቢያት በኩል ካስደወላችሁ፣ በነቢያት በኩል ነገራችሁን ከገለጣችሁ ታገኙኛላችሁ አላለም። እናንተ ትሹኛላችሁ፣ በፍጹም ልባችሁ ከሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል። በፍጹም ልብሽ ከፈለግሽው እግዚአብሔርን ታገኘዋለሽ። በፍጹም ልብሽ ወደ እግዚአብሔር ከጮኽሽ ታገኘዋለሽ። ትክክለኛ መልስ ታገኛለሽ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እግዚአብሔር ምርኳችሁንም እመልሳለሁ፣ ከአሕዛብ ሁሉ ዘንድ እናንተን ካሳደድኩበት ስፍራ ሁሉ እሰበስባችኋለሁ ይላል እግዚአብሔር። እናንተም ለምርኮ ወዳለፋችሁበት ስፍራ እመልሳችኋለሁ። ለእናንተ የማስባትን ሐሳብ እኔ አውቃለሁ። ተጠንቀቁ። ሐሰተኛ ነቢያቶች በመካከላችሁ አሉ። Please, please, please፣ የእግዚአብሔር ሕዝብ ትውልድ ሆይ ንቃ። ኢየሱስ ለዘላለም ጌታ ነው። ከእግዚአብሔር ጋር ተጣበቅ። የእግዚአብሔርን ቃል ተመገብ። ከዛ በተቀረ ማስተዋልና በጥበብ ማድረግ ያለባችሁን ነገር በእግዚአብሔር ቃል፣ እንደ እግዚአብሔር ቃል እንትና እንትና መጣ ብሎም እያግበሰበሱ ለክፋት መገበር አንዳች ነገር ከእግዚአብሔር የምታጭዱትና የምትቀበሉት በረከት እንደሌለ የእግዚአብሔር ቃል ይናገራል። ስለዚህ እህቴ ተጠንቀቂ፣ ወንድሜ ተጠንቀቂ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። Please፣ በእግዚአብሔር ቃል ሐሰተኛ ነቢያቶችን እንዋጋቸዋለን። በምን? በቃሉ እንቃወማቸዋለን። ሐሰተኛችናቸውን እናስቆማቸዋለን። ከእግዚአብሔር ቃል ውጪ ሰው መስበክ ይቁም። ኢየሱስ ይሰበክ፣ ኢየሱስ ይታይ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ማንም ሰው አስተያየታችሁን መስጠት ትችላላችሁ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ክብሩን ጠቅልሎ የሰማይ አምላክ እግዚአብሔር ይውሰድ። ይህ ቃል እውነት ነው። ይህ ቃል ኃይለኛ ነው። ቃሉን ተመገቢው። ኢየሱስ ጌታ ነው። በቃል ውስጥ ፈውስ አለ፣ ክብር አለ፣ መገለጥ አለ። ስለምታዳምጡኝ አመሰግናለሁ። ዘመናችሁ የተባረከ ይሁን በኢየሱስ ስም።